ትዝ አለውና ተጸጸተ ይላል። መልሱልኝ፣ ምን አለ ይላል? ተጸጸተ። እግዚአብሔር የሚጸጸት ልብ ለሁላችን ይስጠን ወገኖቼ። የሚጸጸት ልብ ንስሐ የሚገባ ልብ ማለት ነው። ተጸጸተ እና ወደ ወይኑ ስፍራ ሄደ። ሁለተኛው መጣ፣ አባቱ ነገረው፣ እባክህ ልጄ ወደ ወይኑ ስፍራ ሂድና ወይኑን ጠብቅልኝ አለው። ልጁም እሺ አለ፣ ነገር ግን አልሄደም አለና ከሁለቱ የትኛው መልካም አደረገ ብሎ እግዚአብሔር ጠየቀ። የትኛው መልካም አደረገ? በእናንተ የመጀመሪያው ነው ሁለተኛው? የመጀመሪያው እምቢ ብሎ በኋላ ላይ ተጸጽቶ እንዳደረገው፣ አንደኛው ግን እሺ አለ፣ ግን አልተገበረውም ይላል። የእግዚአብሔርን ቃል ሰምተን እንድንተገብር አምላካችን እግዚአብሔር ይርዳል። ሁለተኛው የክፉ ምኞት ምንጭ ያለኝ ይበቃኛልን ያለማወቅ ነው። እየሰማችሁ ነው። የክፉ ምኞት ምንጭ ኑሮዬ ይበቃኛል፣ ያለኝ ይበቃኛልን ያለማወቅ። ወገኖቼ በዚህ ዘመን ሁሉ ስግብግብ ሆኗል። ሁሉ ቀማኛ ሆኗል። ሁሉ አጭበርባሪ ሆኗል። ሁሉ አታላይ ሆኗል። ሁሉ አልጠግባይ ሆኗል። ማንም ብስሉን ከጥሬው መለየት ያቃተን ዘመን ላይ ደርሰናል። የተማረውን ካልተማረው መለየት አቅቶናል። ሃይማኖተኛውን ከአሕዛቡ መለየት አቅቶናል። ታዲያ የሃይማኖት ሰዎች እንኳን ካልታመኑ ማን ይታመናል ያላችሁበት ጊዜ የለም? ክርስቲያኖች አለ እኮ። ሁሉ ክፉ ያደረገ ለምን ቢባል ትውልድ ሁሉ በእግዚአብሔር ቃል ስላላረፈ ነው። መጽሐፍ እንዲህ ይላል፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 ላይ ኑሮዬ ይበቃኛል የሚል ግን እግዚአብሔርን መምሰል እጅግ ማትረፊያው ነው። ኑሮዬ ይበቃኛል የሚል እግዚአብሔርን መምሰል እጅግ ማትረፊያው ነው። እግዚአብሔር ኑሮዬ ይበቃኛል የሚል ትውልድ እንድናፈራ አምላካችን እግዚአብሔር ይርዳል። አሜን በሉ። ግድ የላችሁም። ዛሬ ዝም ብላችሁ እስቲ ያስተውሉ። አጭበርባሪው በርበሬው ላይ ባዕድ ነገር፣ ዘይቱ ላይ ባዕድ ነገር፣ ቅቤው ላይ ባዕድ ነገር ሰው የሚጨምረው ምን ለማግኘት ይመስላችኋል? ለነፍሱ ይመስላችኋል? ለመክበር እኮ ነው። እያጭበረበረ እየዘረፈ ለመክበር ነው፣ ከፍ ለማለት ነው። መጽሐፍ ቅዱስ ግን እንዲህ ይላል፣ ምቀኛ ሰው ባለጸጋ ለመሆን ይቸኩላል፣ ችጋርም እንደሚመጣበት አያውቅም ይላል ምሳሌ 28 ላይ። ችጋራም ምቀኛ ሰው ባለጸጋ ለመሆን ይቸኩላል፣ ችጋርም እንደሚመጣበት አያውቅም ይላል። አንዳንዱ እያጭበረበረ ይሰበስባል፣ ሰው እየገደለ ይሰበስባል፣ እያምታታ ይሰበስባል፣ ባዕድ ነገር ሰው ላይ እየጨመረ ሰው እየገደለ ይሰበስባል። ግን ወገኖቼ ይሰብስብ እንጂ አይበላውም። መጽሐፍ ቅዱስ እንደዚህ ይላል መዝሙር 30።